አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ከሰሞኑ እንደ ፋኖ ያሉ አደረጃጀቶች ከትግራይ መውጣት አለባቸው ማለቱ ይታወሳል። የአማራ ክልል መንግስት በበኩሉ ሪፖርቱን አጣጥሏል። በዝርዝር እንመለከተዋለን። የኦሮሚያ ክልል ከሸኔ ጋር ጀመርኩት ባለው ውጊያ ተሳትፏል የተባለው የሶማሌ ክልል የማስተባበያ ምላሽ ሰጥቷል። የአማራ ጽንፈኛ ኃይሎች ህገወጥ የመሬት ወረራ እያካሄዱ ነው፣ ለዚህም የክልሉ መንግስት እጅ አለበት ብለን እናምናለን ሲል ኦፌኮ ባወጣው መግለጫ አስታውቋል። የመንግስት መስሪያ ቤቶች በግል ባንኮች የከፈቷቸውን የባንክ ሂሳቦች በሙሉ እንዲዘጉ ታዘዙ። ትዕዛዙን ያልፈጸመ መስሪያ ቤትም በጀት አይለቀቅለትም ተብሏል። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። የዕለቱን መረጃዎች እናስደምጣለን። አብራችሁን ቆዩ። የመንግስት መስሪያ ቤቶች በግል ባንኮች የከፈቷቸው የባንክ ሂሳቦችን በሙሉ እንዲዘጉ ታዘዙ። ትዕዛዙን ያልፈጸመ መስሪያ ቤት በጀት አይለቀቅለትም ተብሏል። የመንግስት ባለበጀት መስሪያ ቤቶች በተለያዩ የግል ባንኮች የከፈቷቸውን ሂሳቦች በአስቸኳይ እንዲዘጉ፣ ይህንንም ማድረጋቸውን የሚያረጋግጥ ሪፖርት እንዲያቀርቡ ታዘዋል። የገንዘብ ሚኒስቴር በግል ባንኮች ውስጥ አካውንት ከፍተው ገንዘብ እያንቀሳቀሱ ነው ለተባሉ መስሪያ ቤቶች በጻፈው ደብዳቤ በግል ባንኮች ውስጥ ያላቸውን ሂሳብ ካልዘጉ እርምጃ እንደሚወሰድባቸው አስጠንቅቋል። በገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ የተጻፈ ይኸው ደብዳቤ በመንግስት የፋይናንስ አስተዳደር አዋጅና የሚኒስትሮች ምክር ቤት ባወጣው የፋይናንስ አስተዳደር ደንብ መሰረት የመንግስት ገንዘብ ወይም ገቢ የሚደረገው በብሔራዊ ባንክ ወይም ብሔራዊ ባንክ በሚወክለው ባንክ እንደሆነ አስታውቋል። በዚህ ድንጋጌ መሰረት የኢትዮጵያ ብሔራዊ ባንክ ለጊዜው የሰየመው የኢትዮጵያ ንግድ ባንክን ብቻ መሆኑን የሚኒስትር ዴኤታው ደብዳቤ ያመለክታል ሲል ሪፖርተር ዘግቧል። ሆኖም በአሁኑ ወቅት በርካታ የመንግስት ባለበጀት መስሪያ ቤቶች የመንግስት ገንዘብ ለማንቀሳቀስ በግል ባንኮች ሂሳብ በመክፈት ላይ መሆናቸውንና ይህንን ማቋረጥ እንደሚገባቸው በመታመኑ እርምጃው እንደተወሰደ ታውቋል። ከአማራ ክልላዊ መንግስት በመነሳት የጦር መሳሪያ የታጠቁ ኃይሎች በኃይል በመጣስ ጦርነት አውጀው የመሬት ወረራና የግዛት ማስፋፋት ተግባር ላይ ተሰማርተው ይገኛሉ ሲል የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ገለጸ። ኦፌኮ መንግስት ሰሞኑን በአዲስ መልኩ ያወጀው ዘመቻ በጥቂቱ ፈንጥቆ የነበረውን የሰላም ጭላንጭል መልሶ የሚያደበዝዝ፣ ኦሮሚያና ሀገሪቱን ለተጨማሪ አደጋ የሚጋልጥ እንጂ ዘላቂ መፍትሄ የማይሰጥ ነው ብሏል። በሁለቱ አካላት መካከል ያለው ግጭት ፖለቲካዊ መንስኤ ያለው ሲሆን መፍትሄውም ፖለቲካዊ መሆን አለበት ብሎ እንደሚያምንም አስታውቋል። በአጎራባች የኦሮሚያና የአማራ ክልሎች መካከል የሰላምና ጸጥታ ችግር እየተባባሰ ነው ያለው መግለጫው፣ ከሰሞኑ ይፋ እየተደረጉ ካሉ ዘገባዎች መረዳት እንደሚቻለው ከአማራ ክልላዊ መንግስት በመነሳት የጦር መሳሪያ የታጠቁ ኃይሎች የኦሮሚያ ክልላዊ መንግስትን የታወቀ ወሰን በኃይል በመጣስ ጦርነት አውጀው የመሬት ወረራና የግዛት ማስፋፋት ተግባር ላይ ተሰማርተው ይገኛሉ ሲል በመግለጫው አስታውቋል። እነዚህ ኃይሎች ሰላማዊ ሰዎችን በመግደል፣ አርሶ አደሮችን ከመሬታቸው በማፈናቀል ክልሉን ወደማያባራ የግጭት ቀጠና እየለወጡት እንደሚገኙ፣ በተለይም ይህ የጦር ዘመቻና የመሬት ወረራ በምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ ሰሜን ሸዋ፣ ምዕራብ ሸዋና በምስራቅ ሸዋ ዞኖች በተቀናጀ አኳኋን እየተካሄደ እንደሚገኝ ከአባሎቻችንና ከአካባቢው ማህበረሰብ ለመረዳት ችለናል ብለዋል። ታጥቀው ወረራ እያካሄዱ ባሉ የአማራ ክልል ኃይሎች በሚዲያ የሚሰጡት መግለጫም ይህንኑ ያረጋግጣል ሲል ገልጿል። ይህን ወረራ የሚያካሂዱ ከክልሉ መንግስት እውቅና ውጪ ታጥቀው የሚንቀሳቀሱ ጽንፈኛ ኃይሎች ናቸው ቢባልም ይህ እውነት እንዳልሆነ የሚያመላክቱ ማስረጃዎች አሉ ያለው ኦፌኮ፣ እንዲህ ያለው አሰራር ህገ መንግስቱን ከመጻረር አልፎ የሁለቱ ክልሎች ወንድማማች ህዝቦች ወደ ለየለት ጦርነት እንዲገቡ በር የሚከፍት መሆኑን አበክሮ አስጠንቅቋል። ይህ በጥላቻ ፕሮፓጋንዳ እየታገዘ የሚካሄደው የመሬት ወረራና የግዛት ማስፋፋት ዘመቻ ቀድሞውንም ባልሻረ ቁስል ላይ ጨው በመነስነስ የሁለቱን ህዝቦች ግንኙነት ወደ ከፋ የመጠፋፋት ጦርነት ሊገፋ እንደሚችል ሁለቱም ወገኖች ሊገነዘቡ ይገባል ሲል ገልጿል። በሁለቱ ክልሎችና እነዚህ ትልልቅ ህዝቦች መካከል የሚደረገው ጦርነት ሀገሪቱን ለብተና፣ የአፍሪካ ቀንድን ደግሞ ለከፋ አለመረጋጋት የሚያጋልጥ መሆኑ ታውቆ ይህ ድርጊት በአስቸኳይ እንዲቆም ኦፌኮ ባወጣው መግለጫ አሳስቧል። የአማራ ብሔራዊ ክልላዊ መንግስት ትናንት ሚያዝያ 2 ቀን 2014 ዓ.ም በሰጠው መግለጫ አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች በጋራ ያወጡት ሪፖርት ገለልተኛ አይደለም ሲል አጣጥሏል። ባሳለፍነው ሳምንት ሁለቱ የሰብአዊ መብት ተሟጋች ቡድኖች ባወጡት የጋራ ሪፖርት በምዕራብ ትግራይ የትግራይ ተወላጆች ላይ በሰብአዊነት ላይ የሚፈጸሙ ወንጀሎች ተፈጽመዋል ማለታቸው ይታወሳል። ሁለቱ ዓለም አቀፍ ተቋማት እንደሚሉት ከሆነ ከጦርነቱ መቀስቀስ ጀምሮ የአማራ ኃይሎችና ባለስልጣናት በምዕራብ ትግራይ ባሉ የትግራይ ተወላጆች ላይ ከጦርና በሰብአዊነት ላይ ከሚፈጸሙ ወንጀሎች ጋር የሚስተካከሉ መጠነ ሰፊ ወንጀሎች ፈጽመዋል። አምነስቲና ሂዩማን ራይትስ ዎች በሪፖርታቸው በምዕራብ ትግራይ በአፍሪካ ህብረት የሚመራ ሰላም አስከባሪ ኃይል እንዲሰማራ እንዲሁም እንደ ፋኖ ያሉ አደረጃጀቶች ከምዕራብ ትግራይ እንዲወጡ ጭምር አሳስበዋል። የአማራ ክልል በበኩሉ ሪፖርቱ የአማራ ክልል የልዩ ኃይል ፖሊስ አባላትን፣ ሚሊሻዎችና የፋኖ አደረጃጀትን በህገ ወጥ ድርጊቶች መወንጀሉን አጣጥሏል። ሪፖርቱ የህዝባችንን ጩኸት ለመቀማትና የሀገራቸውን ሉዓላዊነትና ህልውናቸውን ለማስከበር ብሔራዊ ግዴታቸውን በተወጡ የመንግስት ኃላፊዎች፣ የጸጥታ መዋቅር አባላትና በሀቀኛ ፋኖች መካከል ያለውን ጠንካራ ትስስር በመስበር ወደፊት በሉዓላዊነታችን ላይ የሚጋረጥ አደጋ ቢመጣ በአንድነት መታገል የማይችል አቅመቢስ ህብረት እንዲኖር የማድረግን ዓላማ ያነገበ ነው ሲል ኮንኗል። በሁለቱ የመብት ተሟጋች ተቋማት የወጣው ሪፖርት የአማራ ህዝብን እንደ ህዝብ ፍትህ በመንፈግ በኢትዮጵያዊነቱና በዓለም አቀፍ የፍትህ፣ የሰብአዊ መብት ተከራካሪና የዲሞክራሲ እሴት ግንባታ ባለድርሻ አካላት ላይ ተስፋ እንዲቆርጥ ያለመ ነው ሲልም ክልሉ ወቅሷል። ሪፖርቱ ሚዛናዊነት፣ ገለልተኛነትና ተአማኒነት የሌለው ነው ሲል ትናንት የአማራ ክልል ባወጣው መግለጫ ላይ ከሷል። በአፍሪካ ህብረት የህዝቦች መብት ጥበቃ ኮሚሽን፣ በተባበሩት መንግስታት ጽህፈት ቤት የሰብአዊ መብቶች ጥበቃ ከፍተኛ ኮሚሽንና በኢትዮጵያ የሰብአዊ መብቶች ኮሚሽን ኢሰመኮ በጋራ እየተከናወነ የሚገኘው የሰብአዊ መብት ጥሰቶችን ምርመራ ዋጋ ያሳጠዋል ሲልም መግለጫው ይወቅሳል። የአማራ ብሔራዊ ክልላዊ መንግስት ባወጣው መግለጫ አምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች የሀገሪቱን ውስጣዊ የፖለቲካ ለውጦችን ለማስተጓጎልና በክልሎች መካከል የሚገኙ የወሰን ጉዳዮች ላይ ብያኔ መስጠት ዓላማ ያላቸው ሲልም ኮንኗል። አያይዞም ሪፖርቱ ለአንድ ወገን ያደላ ነው ብሏል መግለጫው። የመብት ተሟጋች ተቋማቱ ያወጡትን ሪፖርት ተከትሎ የኢትዮጵያ መንግስት ባወጣው መግለጫ ሪፖርቱ ለፖለቲካዊ ዓላማ ሊውል ይችላል የሚል ስጋት እንዳለው መግለጹ ይታወሳል። በተጨማሪም ሪፖርቱ አንድን ቡድን ባልተመጣጠነ ሁኔታ የሚኮንንና የእርቅ ሂደትን ፈታኝ የሚያደርግ ሲል የኢትዮጵያ መንግስት አቋሙን አስታውቋል። የአምነስቲና ሂዩማን ራይትስ ዎች የጋራ ሪፖርት በምዕራብ ትግራይ በሚገኙ የትግራይ ተወላጆች ላይ በሰብአዊነት ላይ የሚፈጸም ወንጀልና የዘር ማጽዳት እንደተፈጸመባቸው ያመለክታል። ሁለቱ ዓለም አቀፍ የሰብአዊ መብት ተሟጋች ቡድኖች ባወጡት ሪፖርት ላይ ከአጎራባች የአማራ ክልል አካባቢዎች የሚሄዱ የጸጥታ ኃይሎችና ኃላፊዎች ንጹሐን ዜጎች ላይ ጥቃት እያደረሱ እንደሆነና በሰብአዊነት ላይ የሚፈጸሙ ወንጀሎችና የጦር ወንጀሎችን እየፈጸሙ እንደሆነ አመልክተዋል። የአማራ ክልል በበኩሉ የጸጥታ ኃይሉ እንዲሁም ፋኖ አደረጃጀት በንብረት ዝርፊያ፣ በአፈናቃይነት፣ በመድፈር፣ በዘር ማጥፋት፣ በጦር ወንጀልና በከባድ የሰብአዊ መብት ጥሰት መወንጀሉን ተቃውሟል። ክልሉ በማንኛውም የሰው ልጅ ላይ የሚፈጸም የሰብአዊ መብት ጥሰቶችን፣ የዘር ማጥፋትንም ሆነ የጦር ወንጀሎችን እንደሚያወግዝና ጥፋተኞችን ለሕግ ለማቅረብ የሚደረግ ምርመራን እንደሚደግፍ ጠቅሷል። የመብት ተሟጋች ተቋማቱ ባወጡት ሪፖርት ላይ 427 ተጠያቂዎችን በአካልና በስልክ ቃለ መጠይቅ በማድረግ ሪፖርቱን አዘጋጅተናል ማለታቸውን የአማራ ክልል ጠቅሶ በስልክ ቃለ መጠይቅ አደረግንላቸው ያሏቸው አንዳንዶች የዘር ማጥፋት ጥፋት ወንጀል ሰለባ ናቸው የተባሉ የህብረተሰብ ክፍሎች በአማራ ክልል ውስጥ የሚኖሩ በመሆናቸው በስልክ ለማግኘት መቻላቸውን መግለጻቸው እርስ በርሱ ይጣረሳል ሲል አጣጥሏል። በተጨማሪም ሱዳን ከሚገኙ ስደተኞች ተሰበሰበ የተባለው መረጃ በተመለከተ በ30 2013 ዓ.ም የማይካድራ ጭፍጨፋን ከትግራይ ልዩ ኃይልና ሚሊሻ ጋር ሆኖ ከመራውና ሳምሪ ከተሰኘው ኢመደበኛ አደረጃጀት እንደሆነ እናምናለን ሲል የአማራ ክልል ገልጿል። ሪፖርቱን ያወጡትን ተቋማት በፖለቲካዊ ወገንተኝነት የአማራ ክልል ከሷል። መረጃ የተሰበሰበበትን መንገድም አንድን ማህበረሰብ ብቻ የሚወክሉ ሲል አጣጥሏል። የሪፖርቱ ውጤት ለሰብአዊ መብቶች መከበር አዎንታዊ ሚና ከመጫወት ይልቅ ችግሮችን የሚያወሳስብ፣ ሰላምና መረጋጋትን ለማስፈን የሚደረጉ ጥረቶችን የሚያጨናግፍ ሲልም መግለጫው ያክላል። አምነስቲ ኢንተርናሽናልና ሂውማን ራይትስ ዎችን በፖለቲካዊ ወገንተኝነት የወነጀለው የአማራ ክልል አያይዞም በአሸባሪነት የተፈረጀውን የህወሀትን የፖለቲካ አቋም በሚጋራና የወልቃይት ጠገዴ የአማራ ህዝብን የዘመናት በደል በሚክድ ሁኔታ በሪፖርታቸው ወገንተኛ ሆነው መገኘታቸው የቆሙለትን ዓላማ እንደካዱ ይቆጠራል ሲል ወቅሷል። የሶማሌ ክልል የክልሉ ኃይል በኦሮሚያ ተሰማርቷል መባሉን አስተባበለ። የሶማሌ ክልል የክልሉ ኃይል ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራው ቡድን ጋር ለመዋጋት በኦሮሚያ ክልል ተሰማርቷል መባሉን አስተባብሏል። የሶማሌ ክልል መንግስት ከፍተኛ ባለስልጣን የሆኑት አፊ ከድር ረሽድ ለቢቢሲ እንደተናገሩት መንግስት ሸኔ ብሎ ከሚጠራው ቡድን ጋር ለመዋጋት ወደ ኦሮሚያ ክልል የተሰማራ የሶማሌ ክልል ኃይል የለም ብለዋል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን ቃል አቀባይ የሆኑት ኦዳ ተርቢ በደቡባዊ የኦሮሚያ ክፍል ከፌዴራሉ መንግስት ጎን የሶማሌ ክልል ኃይል ተሰማርቶ እየተዋጋ ነው ብለው ነበር። የሶማሌ ክልል መንግስት ከፍተኛ ባለስልጣን የሆኑት አብዲ ካድር ረሽድ ምንም እንኳ እስካሁን ድረስ የክልላቸው ጦር በኦሮሚያ ክልል ባይሰማራም እንዲሰማራ ጥያቄ ከቀረበለት ግን ወደ ክልሉ ሊገባ ይችላል ብለዋል። ይህ የተሰማው የህዝብ ተወካዮች ምክር ቤት አሸባሪ ሲል የፈረጀውን ሸኔን መንግስት በ30 ቀናት ውስጥ ለማስወገድ ኦፕሬሽን ጀምሬያለሁ ካለ በኋላ ነው። የኦሮሚያ ክልል ከ2 ቀናት በፊት በብሔራዊ ቴሌቪዥን ጣቢያ ባስነገረው መግለጫ የሽብር ቡድኑን ሙሉ በሙሉ ለመደምሰስ የሚያስችል ጠንካራ ዘመቻ ተጀምሯል ብሏል። መግለጫው አክሎም የፌዴራሉና የክልል ኃይሎች በተቀናጀ መልክ በወለጋ፣ በጉጂ፣ በምዕራብና ሰሜን ሸዋ በሚንቀሳቀሱ የቡድኑ አባላት ላይ እርምጃ እየወሰዱ ነው ብሏል። የክልሉ መንግስት መግለጫ ጨምሮም እስካሁን በተወሰደው የተቀናጀ እርምጃ በርካታ የቡድኑ አባላት ተደምስሰዋል ብሏል። ይህ በእንዲህ እንዳለ ባለፉት ጥቂት ቀናት በመንግስት ኃይሎችና በታጣቂ ቡድኑ መካከል ከፍተኛ ውጊያ እየተካሄደ መሆኑን የታጣቂ ቡድኑ ቃል አቀባይ ኦዳ ተርቢ በትዊተር ገጻቸው ላይ አስፍረዋል። እንደ ቃል አቀባዩ ከሆነ ከፍተኛ ውጊያ እየተካሄደባቸው ከሚገኝባቸው አካባቢዎች መካከል ደቡብ ምዕራብ ሸዋ፣ ምዕራብ ሸዋ፣ ደቡብ ኦሮሚያ እንዲሁም ምስራቅና ምዕራብ ወለጋ ይገኙበታል። ከአንድ ሳምንት በፊት ደግሞ በደቡብ ኢትዮጵያ ሞያሌ ከተማ አካባቢ በመንግስት የጸጥታ ኃይሎችና በሸኔ መካከል ግጭት ተከስቶ እንደነበር ተገልጿል። በሁለቱ ኃይሎች መካከል ግጭት ከመቀስቀሱ ከቀናት በፊት የሀገር መከላከያ ሰራዊት በአሸባሪው የሸኔ ቡድን ላይ የማያዳግም እርምጃ እየተወሰደ ነው ሲል በፌስቡክ ገጹ ጽፏል። የመከላከያ ሰራዊት የደቡብ እዝ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለን ዋቢ አድርጎ የሽብር ቡድኑ ሲጠቀምባቸው የነበሩ የተለያዩ አይነት የጦር መሳሪያዎችና ተተኳሾችን ጨምሮ ለሽብር ቡድኑ አመራሮች ሲጓጓዝ የነበረ መድኃኒት በቁጥጥር ስር ውለዋል ብሏል። በሸኔና በመንግስት የጸጥታ ኃይሎች መካከል በተለይ በደቡብና በምዕራብ ሸዋና በወለጋ ዞኖች ግጭት ሲቀሰቀስ ይህ የመጀመሪያው አይደለም። መንግስት በታጣቂ ቡድኑ ላይ ድል እየተቀዳጀሁ ነው በማለት በተለያዩ ጊዜያት ቢገልጽም ታጣቂውን ቡድን በበኩሉ በመንግስት ጸጥታ ኃይሎች ላይ ኪሳራ እያስከተልኩ ነው ይላል። ባለፉት ጥቂት ዓመታት በደቡብ ምዕራብ አካባቢዎች ሰላማዊ ሰዎች ላይ ለሚደርስ ጥቃት ተጠያቂው ኦነግ ሸኔ ነው ሲል መንግስት ይኮንናል። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።